አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። በተለያዩ ጊዜያት በአዲስ ዘመን ጋዜጣ ላይ ተሳትፎ ከሚያደርጉት ውስጥ በጥሩ የአጻጻፍ ችሎታቸው የታወቁ ደራሲያን ይጠቀሳሉ። ከእነዚህ ውስጥ የአዲስ ዘመን ጋዜጣ ዋና አዘጋጅና በተለየ ልቦለድ አጻጻፍ ስልቱ የታወቀው ደራሲና ጋዜጠኛ በዓሉ ግርማ አንዱ ነበር። በዓሉ ግርማ የአዲስ ዘመን ጋዜጣ ዋና አዘጋጅ በነበረባቸው ዓመታት ከመደበኛ ሥራው በተጨማሪ በተለያዩ ጥበባዊና ሥነ ጽሑፋዊ ነጥቦች ላይ ይጽፍ ነበር። ከእነዚህም ውስጥ በወይዘሮ ደስታ ገብሩ ተደርሶ በታየው ምኞቴ ቲያትር ላይ የሰጠው ሙያዊ ትችት ይገኝበታል። በዓሉ ግርማ በሰጠው ትችት ላይ ነቀፌታም ቀርቦበታል። ለመሆኑ በዓሉ ግርማ ስለ ምኞቴ ቲያትር እንዲህ አለ። ምኞቴ እንዴት ነበር ሲል ጠየቀ በዓሉ ግርማ። ከዚያም ስለ ቲያትሩ እንዲህ መልስ ሰጠ። ክብርት ወይዘሮ ደስታ ገብሩ የደረሱት ምኞቴ የተባለ ተውኔት ሐሙስ ማታ በቀዳማዊ ኃይለሥላሴ ቲያትር ለሕዝብ ቀርቧል። የተውኔት አቀራረብ ጥበብ አያለሁ ብሎ የገባ ሰው ምናልባት ቅር ሳይሰኝ አይቀርም። ክብርት ወይዘሮ ደስታ ከሕይወት አንዷን ስላች ቆርሰው በተወሰኑ ባህሪያት ጊዜና ቦታ ያችኑ የሕይወት ስላች በመገንባት የተመልካቹን ስሜት ለመማረክ አልሞከሩም። በአንድ ሐሳብ ላይ የተመሠረተ አንድ አጋጣሚ ይዞ የሚሄድ ተውኔት አይደለም። የክብርት ወይዘሮ ደስታ ዓላማ በቲያትር አቀራረብ ያላቸውን ችሎታ ለማሳወቅ ወይም በቴክኒኩ ረገድ ያላቸውን ዕውቀት ለማስመስከር እንደሆነ አልተሳካላቸውም ለማለት ይቻላል። የመጋረጃው መውጣትና መውረድ፣ የቲያትሩ አረማመድ ዝግታ፣ የጊዜውና የቦታው መባከን ከዘመናዊ የተውኔት አቀራረብ የሚጠበቅ አይደለምና ነው። እንዲሁም የብዙ ሰዎች የሕይወት ታሪክ በአንድነት መቅረብ ለቲያትር ድርሰት አይመችም። ለምሳሌ ያህል አበራ በወላጆቹ ሀብት ተማምኖ ትምህርቱን አቋርጦ የመጠጥና የሴተኛ አዳሪ ወዳጅ ሆኖ ከውድቀት ከዚያም ለሞት መብቃት ራሱን የቻለ ቲያትር በወጣው ነበር። እንዲሁም ቸኩሎ በችኩልነት ባህሪው ምክንያት ትምህርቱን አቋርጦ መጀመሪያ ዓይኑ ያረፈባትን ሴት እንዲሁም ቸኮል በችኩልነት ባህሪው ምክንያት ትምህርቱን አቋርጦ መጀመሪያ ዓይኑ ያረፈባትን ሴት በማግባት በደረሰበት የኑሮ ሸክምና የቤተሰብ ግጭት አእምሮውና ሰውነቱ ተጉላልተው ለሞት መድረሱ ራሱን የቻለ ቲያትር ይወጣዋል። የጓዴ ታሪክም ራሱን የቻለ ነው። ለመጋረጃው መውጣትና መውረድ፣ ለቲያትሩ ዝግታ፣ ለጊዜውና ለቦታው መባከን ምክንያት የሆነው የባሕርያቱና የአሳቡ ብዛት ነው። ዳሩ ግን ቲያትሩ በዝግታ ሲያዘግም፣ ሐሳቡ ሲፍታታ፣ ሐሳብ ሌላ ሐሳብ ወልዶ ግጭት ሲፈጠር፣ አንዱ ባሕሪ በጥንካሬው ዘለቄታ ሲያገኝ፣ ሌላው በደካማነቱ ሲወድቅ፣ መድረኩ የተወሰነ ቦታ መሆኑ ቀርቶ ጊዜና ቦታ የማይገታው ሰፊ ዓለም ይሆናል። ተመልካች ከወንበሩ ላይ ተዝናንቶ ፊቱ በተዘረጋለት ሰፊ ዓለም በመግባት ይሰጥማል፣ ይዋጣል። ከዚያ በኋላ የክብርት ወይዘሮ ደስታ ገብሩ ድርሰት በቲያትር መልክ የቀረበ መሆኑ ቀርቶ እንደ መጽሐፍ መነበብ ይጀምራል። የቴክኒኩን ጉዳይ ትተን ፊታችን መድረክ መኖሩን ረስተን ወደ ተዘረጋልን ሰፊ ዓለም መግባት ስንጀምር የድርሰቱ ውበትና ዓላማ እየጣመን በባሕርያቱ ዘለቄታና ውድቀት ስሜታችን እየተቀሰቀሰ ሐዘንና ደስታ እየተፈራረቁብን ጊዜው ሳይታወቀን ያልፋል። ይህን ለማድረግ ግሩም ተሰጥኦ እንደሚያስፈልግ የታወቀ ነው። ድርሰቱ የቀረበው በየዕለቱ በምንጠቀምበት ቋንቋ በመሆኑ እያንዳንዱን ተመልካች ይስባል። ቲያትሩ የሕይወት ሂስ በመሆኑ ይማርካል። ለመመልከት የገባው ሕዝብ ተመልካች መሆኑ ቀርቶ ከተዋንያኑ ጋር መድረክ ላይ ወጥቶ የጎደለውን እያሟላ ተካፋይ መሆን ይጀምራል።
ተመልካች ወይም አንባቢ ተካፋይ እንዲሆን ማድረጉ የማንኛውም ደራሲ ምኞት ነው። የደራሲዋ ዋና ዓላማ ለመራቀቅ ሳይሆን የያዙትን ከወረወሩ ፈሪ አይባሉም እንደተባለ ሁሉ ያስተዋሉትን ለማካፈልና በዚያው ሳቢያ ለማስተማር ስለሆነ ተዋጥቶላቸዋል ለማለት ይቻላል። የቲያትሩ ሞራል ግልጥ ነው። የመማርን ጥቅምና በወላጆችና በልጆች መካከል ሊኖር የሚገባውን ሚዛን ያስገነዝባል። ጓዴ በርትቶ በመማሩ ምኞቱን ከግብ ካደረሰ በኋላ የቤተሰብ ተግሳጽና ምክር፣ የትምህርት ቤት ሥነ ሥርዓትና ግብረገብ ከገራት ልጅ ጋር የተደላደለ ኑሮ ይዞ ስንመለከት የመንፈስ ቅናት ያድርብናል። ቸኮልና አበራ በሚያብለጨልጭ ነገር ተታለው ትምህርታቸውን ሲያቋርጡና በዚሁ ምክንያት የሕይወትን መራራ ጽዋ ሲቀምሱ ስናይ እጅግ አድርጎ ይሰቀጥጠናል። ከጓዴ ይልቅ እነርሱ ከአእምሮአችን ተቀርጸው ይቀራሉ። ይህም የሚሆንበት ምክንያት መርዕድ ቅጣው እንደ ቸኮል፣ ጠለላ ከበደ እንደ ውድነሽ ሆነው በመጫወት የኑሮን ሸክምና የእጦትን መራራነት በግሩም ተዋናይነት ሙያቸው አጉልተው ስላቀረቡልን ነው። ቲያትሩ የቀረበው በወላጆችና በልጆች መካከል ያለው ግንኙነት አሳሳቢ በሆነበት ጊዜ እንደመሆኑ መጠን በተመልካች ዘንድ የበለጠ ክብደት እንደሚያገኝ አይጠረጠርም ሲል ደራሲና ጋዜጠኛ በዓሉ ግርማ ግንቦት 28 ቀን 1963 ዓ.ም በአዲስ ዘመን ጋዜጣ ላይ በዓሉ ግርማ ምኞቴ ቲያትር እንዴት ነበር ብሎ ትችቱን እንዲህ አቀረበ። ትችቱ ግን ጎዳኝ አሉት ወይዘሮ ደስታ ገብሩ። በዓሉማ እኔን ስለማይወደኝ ነው የተቸኝ ወይም ስለማንተዋወቅ ነው እንዲህ የጻፈብኝ ብለው በብዕር ስማቸው ለበዓሉ ግርማ መልስ ሰጡ። እንደው ምን አሉት ካላችሁ በክፍል 2 ዝግጅታችን ምላሹን ይዘን እንመጣለን። ውድ ቤተሰቦቻችን አሁንም በአብሮነታችን እንዝለቅ፣ በወዳጅነታችን እንራመድ። ለነበረ ሁሉ እናመሰግናለን። ይኸው ምስጋናችን እናቀርበናል። እናመሰግናለን ብለናል።
አዲስ 1879።